ዕለቱ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞች የሚተከሉበት ቀን። ከለውጡ ማግስት ለስድስተኛ ጊዜ ተግባራዊ እየተደረገ ባለው በዚህ ቀን መላው ኢትዮጵያውያን በነቂስ ወጥተው ችግኞችን ሲተክሉ ውለዋል። የተለያዩ መሪዎች፣ የሃይማኖት አባቶች፣ ወጣቶች፣ እናቶችና ሕፃናት ጭምር በችግኝ ተከላ መርሃ ግብር ላይ ተሳትፈዋል። የተለያዩ የህብረተሰብ ክፍሎች ችግኞችን መትከል የጀመሩት ገና በማለዳው ነበር። በዚህም ዝናብና ቅዝቃዜ ሳይበግራቸው በተለያዩ አካባቢዎች ችግኞችን በመትከል አሻራቸውን አሳርፈዋል።
እኔ በአቅሜ ተክላለሁ ብዬ ነው ደስ ብሎኝ የመጣሁት። ለልጆቻችን ለሀገራችን ደስ ይላል እስካለን ድረስ። እሺ፣ ለልጆቻችንም በኋላ ደስ ይላቸዋል። ደስ ብሎኛል እኔ።
በጣም ዛፍ መትከል እወዳለሁ፣ እጽዋትን እወዳለሁ። በጣም ነው ደስ የሚለኝ አረንጓዴ ነገር። በዛ ተነሳሽነት ነው የመጣሁት።
የተሰማኝ ስሜት ደስታ ነው። ሀገራችንን ኢትዮጵያ እናልማት ብለን ነው ይህንን ስራ መስራት የጀመረው።
እኔ በአሁኑ አመት ነው የተከልኩት። እናም ደግሞ የተከልነውን ዝም ብሎ መተው ሳይሆን እየመጣን በየአንዳንድ ወር ውስጥ ማጠጣትና መኮትኮት የግድ አስፈላጊ ነው እላለሁ።
የዘንድሮ አረንጓዴ አሻራ መርሃ ግብር ቀደም ሲል ከተተገበሩት በተሻለ ለማድረግ አስቀድሞ በርካታ ስራዎች በትኩረት የተከናወኑበት ስለመሆኑም ነው የተገለጸው።
በዘንድሮ ዓመት 7.5 ቢሊዮን ችግኞችን ለመትከል ነው የተነሳ ነው። እነዚህን ችግኞች የምንተክልባቸውን ቦታዎች ቀድመን ለይተን ነው የተነሳ ነው። እንደ ሀገር ወደ 2 ሚሊዮን ሄክታር መሬት ነው ዘንድሮ ችግኝ እንዲተከልበት የተለየው ማለት ነው።
በአንድ ጀንበር 600 ሚሊዮን ችግኞች በሚተከሉበት መርሃ ግብር የተለያዩ ተቋማት ሰራተኞቻቸውን በማሳተፍ ችግኞችን ሲተክሉ ውለዋል።
በየዓመቱ የአረንጓዴ አሻራ መርሃ ግብር ላይ እየተሳተፍን ቆይተናል። የዘንድሮውንም እየተከልን ነው የቆየ ነው። በባለስልጣን መስሪያ ቤታችንም ቀደም ሲል እዚህ ቦታ ላይ 1000 ችግኞችን ተክለናል። ዛሬም ሌሎች ተጨማሪ 1000 ችግኝ እንተክላለን። ክረምቱ እስከሚወጣም መትከላችን እንቀጥላለን ማለት ነው።
ህዝቡ በነቂስ ወጥቶ እየተሳተፈ ነው። እንግዲህ እንደ አዲስ አበባ እንደምናየው ከ168 ቦታዎች በላይ XY coordinate የተወሰደበት ወደ 250 ሄክታር የሚሆን ስፍራ ላይ ወደ 6 ሚሊዮን ችግኞችን እንተክላለን። ህዝቡ በነቂስ ወጥቶ እየተሳተፈ ነው። እጅግ በጣም የሚገርም ድባብ ነው ያለው።
ጠቅላይ ሚኒስትር አብይ አህመድም በቤኒሻንጉል ጉሙዝ ክልል ዋና ከተማ በሆነችው አሶሳ በመገኘት አሻራቸውን አኑረዋል። ጠቅላይ ሚኒስትሩ በዚሁ ጊዜ ባስተላለፉት መልእክት የአረንጓዴ አሻራ መርሃ ግብር የኢትዮጵያ መጻኢ ጊዜ ብሩህ እንዲሆን መሰረት የሚጥል ነው ብለዋል። ሀገሩን የሚወድ ትውልድ ከዛሬ ባሻገር ነገን አሻግሮ በማየት በትብብር እንደሚሰራ ጠቅሰው በአረንጓዴ አሻራ መርሃ ግብር እየተመዘገበ ያለው ስኬትም ይህንን የሚያረጋግጥ ስለመሆኑ አንስተዋል። የዛሬን ችግር ሳይሆን የነገን ፍሬ አሻግረን በማየት ለመጪው ዘመን ብሩህነት በጋራ መስራት አለብን ሲሉም ተናግረዋል።
የዛሬው ተከላ የሚደረገው በአጠቃላይ እንደ ሀገር በተለዩ 8454 ቦታዎች ነው። ሀገሪቱ ላይ ያረፉ እነዚህ georeference ወይም geolocated የሆኑ ቦታዎች ማለት ነው። እነዚህ አጠቃላይ በሄክታር ስናያቸው ወደ 317,521 ሄክታር ላይ ነው ይሄ ችግኝ የሚያልፈው ማለት ነው። ስለዚህ በሳይንስ ደግፈን በችግኝና በችግኝ መካከል ያለው ርቀት ስንት መሆን አለበት፣ ለፍራፍሬ ሲሆን፣ ለጥምር ደን ግብርና ዝርያዎች ሲሆን፣ ለከተማ ዝርያዎች ሲሆን፣ ለደን ዝርያዎች ሲሆን፣ ይሄ ሁሉ በሳይንስ በተደገፈ መልኩ ነው ማለት ነው። እንግዲህ ይህንን በሚተከለው መሬትና በሚተከለው ችግኝ መካከል የተጣጣመ ስራ እንዲኖር አድርገን ነው እስካሁን ድረስ ስንመራ የቆየ ነው።
ነሐሴ ነሐሴ 17 ቀን 2016 ዓ.ም ተግባራዊ በሆነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ከኢትዮጵያውያን ባሻገር የተለያዩ ሀገራት ዜጎችም ተሳትፈዋል።
The United States has a long history of working with Ethiopia to promote forestation.
የደን ልማት ላይ በመስራት ረገድ አሜሪካ ከኢትዮጵያ ጋር ለረጅም ዓመታት የቆየ ታሪክ አላት። ደንን መንከባከብ ልክ አሁን እያደረግን እንዳለነው ችግኝ መትከልን ያካትታል። በኢትዮጵያ በርካቶች መሬታቸውን እንዲንከባከቡ መርዳትንም ያካትታል። አሜሪካ ይህን እውን ለማድረግ ከዩኒቨርሲቲዎች ጋር እንዲሁም ከፌዴራልና ከክልል መንግስታት ጋር በጋራ መስራቷን የምትቀጥል ይሆናል።
Through university partnerships, through partnerships with the federal government and regional governments.
ይህ ጠዋት ኢትዮጵያውያን ቀደም ባለው ጊዜ ያጧቸውን ዛፎች ለመተካት ያሳዩት ቁርጠኝነትን ያየሁበት ነው። በሀገሪቱ በአየር ንብረት ለውጥ ላይ የሚፈጠረውን ልቀትን ለመዋጋት ትልቅ ተነሳሽነት ነው ያለው። ስለሆነም በዚህ ጠዋት ይህን ለመደገፍ እዚህ በመገኘቴም በጣም ደስተኛ ነኝ። የኢትዮጵያ መንግስት በርካቶች አንድ ላይ ሰብሰብ ብለው ስለ ተፈጥሮና አካባቢ ስላለው ዋጋ እንዲማሩ ተነሳሽነቱን ስለወሰደ በጣም ደስ ብሎኛል።
Bring people together and learn them about the value of nature and environment.
It has been a really, really nice morning planting trees together with our Ethiopian friends.
ከኢትዮጵያውያን ጓደኞቼ ጋር በዚህ ጠዋት ችግኝ በመትከሌ በጣም ደስ ብሎኛል። ይህ የአረንጓዴ አሻራ መርሃ ግብር በጣም ደስ የሚል ነው። የአየር ንብረት ለውጥ በመላው ዓለም በርካቶችን እየጎዳ ነው የሚገኘው። የአየር ንብረት ለውጥን በመዋጋት ረገድ ኢትዮጵያና ዴንማርክ እያደረጉት ያለው ነገር በጣም ጠቃሚ ነው።
Ethiopia and Denmark are taking the lead in fighting climate change.
በተለያዩ የሀገሪቱ አካባቢዎች ከማለዳው ጀምሮ እስከ ምሽቱ 12 ሰዓት በተካሄደው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ከእቅድ በላይ ስኬት ተመዝግቧል። በዚህም በመላው ሀገሪቱ 615.7 ሚሊዮን ችግኞችን በመትከል የዕለቱ መርሃ ግብር በስኬት ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል።